ከተመሰረተ እንኳን ገና ጥቂት ዓመቱ ነው። ተግባሩ ግን የረጅም ዓመታት ልምድ ያለው አስመስሎታል። የሲዳማ ክልል እግር ኳስ ፌዴሬሽን የሀገራችንን ታላላቅ ውድድሮች እየተቀበለ በማስተናገድ ረገድ የምስጋናና የብዙ ሽልማቶች ባለቤት የሆነው ፌዴሬሽኑ ዘንድሮ ደግሞ ድንቅ የተባለ ተግባር በማከናወን ብዙዎቹ እጃቸውን በአፋቸው እንዲጭኑ አስችሏል።
I was built to be the best, number one and nothing less.
በታሪኩ ለመጀመሪያ ጊዜ 16 ክለቦችን ያሳተፈ ሲዳማ ሊግ በሚል ስያሜ ዓመታዊ ውድድር አከናውኖ በተሳካ መልኩ ማጠናቀቅ ችሏል።
Lead me to my destiny. I have waited patiently.
ውድድሩ ከሌሎች አካባቢዎች ለየት ያደረገው ደግሞ ክለቦቹ በሜዳቸውና ከሜዳቸው ውጪ ውድድራቸውን ማከናወናቸው እንዲሁም የየአካባቢያቸው ደጋፊዎች የናፈቃቸውን እግር ኳስ ደጃቸው ድረስ መጥቶ እንዲመለከቱ ማድረጉ ነው። ለዚህ ደግሞ የፌዴሬሽኑ ፕሬዝዳንት አቶ አንበሴ አበበና በስሩ የሚገኙት አመራሮች ተቀናጅተው የሰሩት ስራ በትልቁ ይወሳል። ለመሆኑ የሲዳማ ሊግ ዓመታዊ ሂደቱ እንዴት ይገለጻል? የሲዳማ ክልል እግር ኳስ ፌዴሬሽን ፕሬዝዳንቱ አቶ አንበሴ አበበ ቀጣዩን ብለዋል።
ይህን እስካሁን በእኛ ኃይል ሳይሆን በእግዚአብሔር ኃይል ስለሆነ እግዚአብሔር የረዳን መጥቷል። እስከዚህ ያው አሁንም ወደፊትም እኛ በሰው ሳይሆን በእግዚአብሔር ታምነን ስራ የምንሰራው። አሁንም እግዚአብሔር ይረዳናል። ዛሬ ድባብ የሚታየው ነው፣ ደስ የሚል ድባብ ነው። ወደፊት ደግሞ የሚቀጥለው ዓመት ከዚህ የተሻለ ስራ ለመስራት መንግስትም አሁን ከጎናችን ስለሚቆም ስለሚያግዘን የተሻለ ስራ ለመስራት እቅድ አዘጋጅተናል። እናንተ መታችኋል። በየወረዳ ስንዞር ነበረ። ወረዳ ላይ ያለን ድባብ ከዚህ የሚበልጥ ነው እንጂ ከሚያንስ አይደለም። እውነቱን ለማውራት ከዚህ ወረዳ ያለው ድባቦች ከዚህ የሚበልጥ ላይ ስላልነበረ የሚቀጥለው እንዲህ ከሆነ ከ3 እና ከ4 ዓመት በኋላ ከሲዳማ ሊግ ወደ ሲዳማ ፕሪሚየር ሊግ መግባት ቀላል መንገዶች ነው ስለሚችሉ በጣም ደስ የሚል ድባብ ነው ማለት እፈልጋለሁ።
Stand up for the champions, for the champions, stand up for the champions, for the champions, stand up.
ሲዳማ ሊግ የተያዘ ባጀት አልነበረም ስንጀምር፣ እኛም ያው በድፍረት ጀምረናልና ወደፊት ግን የሚቀጥለው ዓመት ያው የህዝቡን ድባብ ድጋፍ የወረዳዎችን የከተማዎችን ድባብ ስላዩ በዛ በኩልም ባጀት ተይዘው ጥሩ ስራ ለመስራት እኛም እቅድ አለን። እኛም እርግጠኛ ነን ድጋፍ ከመንግስትም እንደሚኖር እርግጠኛ ነን እና የተወሰነ ዳኛ ብር 50% ስፖርት ኮሚሽን ችሎን ነው ያደረግነው። እኛ ግን የሚቀጥለው ሙሉ ባጀት ቢያዝ ውድድሩም ያማረ አይታል ስንዞር ነበረ። እስከ አርበጎና ስንሄድ፣ እስከ ዳኘ ስንሄድ፣ እስከ ዳራ ቀባዶ ስንሄድ፣ ሎካ ስንዞር ሁሉ ወረዳ በራሳችን ትራንስፖርት ግማሹ በመናኸሪያ ገብቶ ሲሄድ ዳኞች ነበርና የሚቀጥለው ዓመት መንግስትን ጥሩ አድርጎልን እኛም ዳኞቻችንን በጥሩ ነገር ሄደው አይተው እንደሚመጡ ጥረት እናደርጋለን እና የተሻለ ድጋፍ ለማድረግ መንግስትን ቆርጦ የሚሰራ ይመስለኛል በዚህ ኬስ።
እግር ኳስ ፌዴሬሽኑን በመደገፍ ረገድ በመጀመሪያው ዓመት በተወሰነ ደረጃ አብሮት የነበረው የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ሲሆን በቀጣይ ግን በተሻለ መልኩ እንደግፈዋለን ያሉት የቢሮ ኃላፊ አቶ ጃጓ አገኘው ናቸው።
በጣም የሚገርም ነው። የመክፈቻ ስነ ስርዓት ያደረግነው በማዕከላዊ ሲዳማ ዞን ይርጋለም ከተማ ነበር። የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ እንዲሁም የስፖርት ምክር ቤት ኃላፊ ወይም ሰብሳቢ በመክፈቻ ስነ ስርዓት ላይ ተገኝተዋል። ከፍተኛ መንግስት የስራ ኃላፊዎችም ነበሩ። በዛ በድምቀት የጀመረው ውድድሩ በጣም በሚያስደንቅ መልኩ ፍጻሜ ያገኘበት ነው። ለምሳሌ አንድ ነገር ብጠቅስ ከዚህ በተሻለ መልኩ የሚገልጸው ኦንላይን live መተላለፉ በጣም ልዩ ያደርገዋል። ሁሉም ባለበት ሆኖ የመከታተል እድል አግኝቷል። ይሄ ልዩ ያደርገዋል። ሌላኛው ደግሞ በየአካባቢው ያለው የስፖርት ማዘውተሪያ ስፍራዎችን የማዘጋጀት፣ የመጠገን አቅሙ በፈቀደው መጠን የማህበረሰብ ተሳትፎም ያየንበት ነውና በጣም አስደሳችና ድንቅ ሆኖ ነው እየተጠናቀቀ ያለው።
ኳስ ፌዴሬሽኑ ጋር ያለውን ነገር እንዴት ይገልጻሉ?
በጣም አመሰግናለሁ። በጣም የተጠናከረ ግንኙነት ነው ያለን። በጋራ ነው እየሰራን ያለነው።
ዋናው ሀሳብ ምንድነው? አንደኛ መቀናጀት መቻል በራሱ ትልቅ ነገር ነው። ቅንጅት ከሌለ ደግሞ ውጤት ማየት አይቻልም። ሁሉም የሚሳካው በቅንጅት መሄድ ሲቻል ነው፣ በትብብር መሄድ ሲቻል ነው። አንዱ የሌላውን ክፍተት እየሞላ መሄድ ሲችል ውጤት ማምጣት ይቻላል እና ከእግር ኳስ ፌዴሬሽን ጋር ያለን ግንኙነት ቅንጅቱ በጣም የተጠናከረ ነው። በጣም እየጨመረ ነው መጣው። Even በእኛ በኩል አሁን ይሄ ህዝቡን ተሳትፎ ጨምረን ድጋፍ መጨመር አለብን እንጂ በጣም በአዎንታ ነው የማየው። ለምሳሌ ስፖርት ህዝባዊ መሰረት እንዲይዝ በአደረጃጀቶች በኩል እየሰራን ነው፣ ምክር ቤቶችን በማጠናከር። እነዚያ ምክር ቤቶች ከተጠናከሩ የስፖርትም ገቢ እያደገ ይመጣል። የስፖርት ገቢ ሲያድግ ደግሞ ማህበራትን የመደገፍ ሁኔታዎች ይኖራሉና እነዚያን ደግሞ ማሳለጥ በጣም ጥሩ ጅምሮች አሉ። እነዚያን ደግሞ እንደ ቢሮም እንደ ኮሚሽንም አጠናክረን እንቀጥላለን የሚል ሀሳብ አለኝ። በጣም በጣም ጥሩ ቅንጅት ነው ያለው።
የሲዳማ ክልል እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊው አቶ ተስፋዬ ተፈራም ውድድሩ በተሳካ መልኩ ተከናውኖ ፍጻሜውን እንዲያገኝ የአንበሳውን ድርሻ ተወጥተዋል።
ይሄ ሊግ ውድድር ስንጀምር already ይዘን የጀመርናቸው እቅዶች ነበሩ። ከዚህ እቅድ አንጻር ምንድነው? አንደኛው በየወረዳው ያሉ ወደ ከተማ መጥቶ መጫወት የማይችሉ፣ የአቅም ችግር ያለባቸው፣ ለዚህ performance ያላቸው መጥቶ መወዳደር የሚችሉት እነሱ ለማካተት ነው ይሄን ውድድር የጀመርነው። ይሄን ውድድር ስንጀምር እንደ መጀመሪያው ዓመት ስጋት ነበረን። ውድድሩ ጀምረን እንጨርሳለን የምንለው ብዙ ነገሮች ነበር። ከፋይናንስ ጀምሮ፣ ከሜዳ ዝግጅት ጀምሮ ብዙ ስጋቶች ነበሩ። ግን እግዚአብሔር ይመስገን ይሄ ሁሉ ስጋት አለፈ። እኛ ልፋት አንደኛ ወጣቱ በእግር ኳስ ላይ ያለውን ነገር ተጠቅሞ ለራሱም ለቤተሰቡም ከቤተሰብ አልፎ ለክልሉ ከክልል አልፎ ለሀገር እንዲጠቅም ነው። አንድ እንደ ባለሙያ እኛ ሙያችን መጥቀም አለብን። ሙያ ይዘህ ከምትቀመጥ እኛ የምናገኘው ባይኖርም ለህዝቡ የምንሰጣቸው አገልግሎቶች ህዝቡ ተጠቅሞ ከህዝብ አልፎ ለሀገር የሚጠቅም ነገር ማድረግ ነው ያለብንና እኛ እንደ ፌዴሬሽን ይህን ውድድር ስናዘጋጅ ብዙ challenge እንደሚገጥመን እናውቃለን። ብዙ ልፋትም እንደሚኖር እናውቃለን። ይሁን ግን እግዚአብሔር ይመስገን ብዙ ልፋት አለ፣ ብዙ ችግሮች ነበሩ። በዚህ ችግሮች ሁሉ አልፈን ይህን መልካም የሆነ ነገር ዛሬ እንደምታዩት ድባቡ ቆንጆ ነው። ውድድሩም የመጀመሪያ አይደለም፣ በፊት ቆይቶ የተካሄደ ውድድር ነው የሚመስለው። አምናም አቻምናም እንደነበረ እና ወደፊትም ደግሞ ትልቅ እቅድ ይዘናል። አሁን ጀምረናል። በዚህ ዓመት የጀመርናቸው ነገሮች አሉ። ቀጣይ ምን እናደርጋለን? ከዚህ ውድድር ደግሞ ተምረን አሻሽለን አስተካክለን የምንመጣቸው ነገሮች አሉና ከዚህ አንጻር በጣም ጥሩ ነው። ልፋታችን የምናየው ሳይሆን አሁን ያለው ውጤት አይተን ከዚህ የሚወጡት ልጆች የተለያዩ ክለባት ሄዶ የሚሳተፉ ልጆችን በማየት ቀጣይ አሁን በኢትዮጵያ ደረጃ የሚዘጋጅ ክለቦች ሻምፒዮን አለ። ከዚህ ሶስት team ወደዛ እንልካለን። እዛ ሄዶ የሚያሳዩት፣ ክልሉን ወክሎ ሄዶ የሚያሳዩት performance ከዛም አልፎ ከክልል አልፎ ለሀገር የሚጠቅሙ ለክለብ የሚጠቅሙ ልጆችን እናወጣለን ብለን እናስባለን። ይህን ይመስላል።
የክልሉ እግር ኳስ ፌዴሬሽን ገና በመጀመሪያው ዓመት የሊግ ቆይታው የሰራው ስራ እንደ ክልል ብቻ ሳይሆን እንደ ሀገርም የሚያስመሰግነው ነው። የኢትዮጵያ እግር ኳስ ፌዴሬሽን የውድድር ባለሙያ የሆኑት አቶ አቡሽ አሰፋ በዚህ ሀሳብ ይስማማሉ።
እጅግ በጣም ደስ የሚል ድባብ ነው ያለው። ከመጀመሪያው ጀምሮ ሲዳማ ሊግ ሲጀምር ጀምሮ እየተከታተልን ያለ ነው እንደ ኢትዮጵያ እግር ኳስ ፌዴሬሽን መረጃ ስላለ። So ከዚህ ጋር በተያያዘ እንደ ጀማሪ አይደለም። ያው ጠንካራ ሊጎች አሉ። እያንዳንዱ ክልሎች የራሳቸው የውስጥ ሊግ አላቸው። የሲዳማን በምንገመግምበት ሰዓት ላይ በመጀመሪያው ጀምሮ ትልቅ ስራ እየሰራ ነው። በነቂስ ማህበረሰቡን የሚያሳተፈ፣ በተለያዩ social media ዎች ቀጥታ ስርጭቶች በመኖራቸው ሜዳ መገኘት የማይችል በዛም እንዲከታተል ተደርጎ ነው የተሰራው። Platform ም plus ደግሞ home and away ጨዋታዎች መሆናቸው ራሱ ትልቅ አስተዋጽኦ ነው ያለው። እንደ ኢትዮጵያ እግር ኳስ ፌዴሬሽን መዋቅሮችን ስናዋቅር ሁሉም ፌዴሬሽን የየራሱ structure ይዞ እንዲዋቅር ነው የምናደርገው። So እንደዚህ ሲደረግ አጠቃላይ የሚፈጠሩ ወይም አደረጃጀቶችን ስራ አስፈጻሚዎችን ጨምሮ የአቅም ግንባታ ስልጠናዎችን ጨምሮ እቅዳቸውን በአግባቡ እየሰሩ መሆኑን ክትትል ከማድረግ አንጻር ትልቅ ስራ ነው እየተሰራ ያለው። So ከዚህ ጋር ተያይዞ አንዳንዶቹ ይጀምራል፣ አንዳንዱ አይጀምርም። ሌሎች ክልሎች ደግሞ እንዲህ ጠንካራ ሊጎች ሲኖሩ ከነዚህ አይተው ተሞክሮ በመውሰድ ይጀምራሉ ብለን ተስፋ እናደርጋለን። So ይህንን እንዲጀምሩ የሚያስገድዳቸው ደግሞ almost እዚህ እየተሰራ ሲኬድ ተተኪ ስፖርተኞች ይኖራሉ፣ ውጤቱም የተሻለ ነው የሚሆነው። Potential area እንደሆነ የሚታወቅ ቢሆንም የሲዳማ ክልል more ደግሞ ይህን አይተው እንዲሰሩ ያበረታታል ብዬ አስባለሁ። አጠቃላይ ያው በኢትዮጵያ ደረጃ ካሉ ፌዴሬሽኖች የሲዳማ ክልል እግር ኳስ ፌዴሬሽን በግንባር ቀደምትነት የሚጠቀስ ፌዴሬሽን ነው። እንደሚታወቀው ፌዴሬሽኑ ብቻም ሳይሆን ክልሉ እንደ ክልልም ሲደራጅ አዲስ ክልል ነው። ግን የሚሰሩ ስራዎች ከላይ ከፕሬዚዳንቱ ጀምሮ እስከ ታችኛው technical ባለሙያዎች ድረስ ተቀናጅተው በአንድነት የሚሰሩበት መንገድ ቀላል አይደለም። ይሄ የራሳቸውን የውስጥ ሊግ ብቻም ሳይሆን እንደ ኢትዮጵያ እግር ኳስ ፌዴሬሽን በርካታ ውድድሮችን ሐዋሳ ከተማ በምናዘጋጅ ሰዓት ላይ ያለምንም ችግር በሰላም ውድድሩ ተጀምሮ እንዲጠናቀቅ ትልቁን አስተዋጽኦ ከሚያደርጉ ክልሎች አንዱ የሲዳማ ክልል እግር ኳስ ፌዴሬሽን ነው። በርካታ ሜዳዎችን በማዘጋጀት ስፖርተኞች ምንም የሚጎረብጣቸው ነገር ሳይኖር በሰላም በደህንነት ውድድሮች እንዲተዳደሩ በማድረግ ግንዛቤ ስላላቸው የሚመጡትን እንግዶችን በባህላቸው መሰረት ተቀብሎ ከማስተናገድ አንጻር ትልቅ ስራ የሚሰራ ፌዴሬሽን ነው። So ይህ የሚያሳየው አጠቃላይ ፌዴሬሽኑ እየተመራ ያለበት አግባብ leadership ኡ ትልቅ ትኩረት እንደሰጠና especially እንደ ኢትዮጵያ እግር ኳስ ፌዴሬሽንም እኛም ለኢትዮጵያ ለሲዳማ ክልል እግር ኳስ ፌዴሬሽን ፕሬዝዳንት ትልቅ እውቅና ነው የምንሰጠው። በየመድረኮቹ ባሉ ፕሮግራሞች ትልቅ ስራ እየተሰራ እንደሆነ ነው የምናምነው። ትልቁ ነገር ያው እንደዚህ አይነት ስራዎች ሲሰሩ አደረጃጀቶቹ ህዝባዊ እንደሆነ የሚታወቅ ቢሆንም የመንግስት አካላት ከጎናቸው ነው እነዚህ አይነት ስራዎች የሚሰሩ ፌዴሬሽኖችን ማበረታታት አለባቸው። So ሲበረታታ ማበረታቻ ምናምን ስንል እንዲሁ በቃላት ብቻ ሳይሆን በገንዘብም ድጋፍ ማድረግ እንደሚያስፈልግ ነው የሚታመነው። ያው እንደሚታወቀው መንግስት የስፖርት ፖሊሲን ተግባራዊ እንዲያደርግ ያደራጀው በየክልሉ የራሱ የሆነ መዋቅር አለው። እንደ ሲዳማ ክልል የስፖርት ኮሚሽን አለ። ባህልና ስፖርት ቢሮን ተክቶ በስፖርት ኮሚሽን ደረጃ ነው የሚደራጀው አደረጃጀቱ። So ስፖርት ኮሚሽኑም ትልቅ ትኩረት ሰጥቶ ይህንን ፌዴሬሽን ሊደግፍ ይገባል። በገንዘብ፣ በማቴሪያል፣ በተለያዩ ስልጠናዎች አቅማቸውን በመገንባትም እንደ ፌዴሬሽን ያሉትን ስራ አስፈጻሚዎችና ባለሙያዎችን። ይህንን ስናነሳ advantage ኡ ምንድን ነው? ስፖርት ህዝባዊ መሰረት ካለው ስፖርቱን መምራት የሚገባው ህዝብ እንደሆነ ይታመናል። So ይሄ የክልሉ ስፖርት የኢኮኖሚ፣ የማህበረሰብ እንዲሁም የፖለቲካ የጀርባ አጥንት ነው። ያው በቅርብ ጊዜ የተካሄደውን ሲዳማ ቡና እግር ኳስ ክለብ የኢትዮጵያ ዋንጫ አሸንፎ ሲገባ የነበረውን ህዝቡን ከጫፍ እስከ ጫፍ እንዴት እንደነቀነቀ በደንብ የሚታወቅ ነው። So ይህን ድባብ መንግስትም ወደ ልማት ለመቀየርም ስፖርቱን በደንብ መደገፍ እንዳለበት ነው የምናስበው። ከዛም ባሻገር ከበጀትም ባሻገር especially እናውቃለን ብዙ ቦታ መንግስት support እንደማድረግ በገንዘብ ከመደገፍ አንጻር gap እንዳለ እናውቃለን። ዞሮ ዞሮ ፌዴሬሽኖቹን ምቹ ሁኔታ ፈጥሮ ማዘውተሪያ ስፍራዎችን ማመቻቸት፣ የተለያዩ የሚያስፈልጋቸውን ድጋፍ በማድረግ ከጎናቸው ቢሆን more የተሻለ ስራዎችን መስራት ይችላሉ። ይህም ደግሞ እንደ ሲዳማ ክልል አሁን ላይ ትንሽ ክፍተት እየተፈጠረ ያለው ሲዳማ በተለያዩ በሀገር አቀፍ በሚደረጉ የእግር ኳስ ውድድሮች ውጤቱ እያሽቆለቆለ እየመጣ እንደሆነ ነው የምናውቀው። እንደ ፌዴሬሽን ባለው ፌዴሬሽኑ ጠንካራ ስራ እየሰራ ቢሆንም እንደ ስፖርት ኮሚሽን እንደ መንግስት አካል የሚሰራው ታች ያለው አደረጃጀት ጠንካራ ካለመሆኑ ጋር ተያይዞ ይህንን በደንብ እንዲደግፉ በዚሁ አጋጣሚ መልእክትን ማስተላለፍ ፈልጋለሁ።
የሲዳማ ክልል እግር ኳስ ፌዴሬሽን በክልሉ ከሚተገብረው መልካም ተግባር ባሻገር ከሌሎች ክልል ፌዴሬሽኖች ጋር ተቀናጅቶ የሚሰራው ስራም ይበል የሚያሰኝ ነው። አቶ ፍሮምሳ ለገሰ የኦሮሚያ ክልል እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊው ይህንን ተግባር በእጅጉ አወድሰዋል።
በአጠቃላይ በሊግ ደረጃ የሲዳማ ክልል እግር ኳስ ፌዴሬሽን ከኦሮሚያ ቀጥሎ ሊግን አቋቁሞ እሱንም በ16 ክለቦች ለመጀመሪያ ጊዜ አወዳድሮ 2-3 ወር ዛሬ መዝጊያ ላይ የደረሰው እንደ example ነው የምንወስደው፣ እንደ ሞዴል ነው የምንወስደው። እንደ ኦሮሚያ ክልል እግር ኳስ ፌዴሬሽን እኛ ስንጀምር በዚህ ሁሉ ክለብ አይደለም ወይ ደግሞ ብዛታቸው አነስ ያሉት ክለቦች ነበሩ። እንደዚህ ተፎካካሪም አልነበሩም ማለት ነው። አሁን እያየን ያለ ነው ከኢትዮጵያ ሱፐር ሊግ፣ ከኢትዮጵያ አንደኛ ሊግ ያልተናነሰ ብቃትና የ football art ነው እያየን ያለ ነው። ስለዚህ ይሄ በብቃት ያላቸው ክለቦችን፣ ቡድኖችን ወደ ክለብ ቀይሮ እንደዚህ ማወዳደራቸው ያለ ምንም ችግር ደግሞ እዚህ መዝጊያ ድረስ መድረሱ ራሱ ትልቅ ነገር ነው ማለት ነው። እያየን ያለነው እነኚህ ልጆች ታዳጊዎች ናቸው። Under 17 እድሜያቸው በጣም ትንሽ ነው፣ ግን ችሎታቸውና ስፖርት art ያላቸው ልጆች ስለሆኑ የሀገራችን ተስፋ ናቸው።
ለማለት ይቻላል። እንደ ኦሮሚያ ክልል እግር ኳስ ፌዴሬሽን እኛ ወደ 86 ክለቦች አሉ። በሶስት format ኦሮሚያ አንደኛ ሊግ፣ ኦሮሚያ higher league እና ኦሮሚያ ፕሪሚየር ሊግ ብለን ወደ 86 ክለቦች ይኖሩናል ማለት ነው። እንግዲህ ከ specially ከአቶ አንበሴ ጋር በቅርበት ነው የምንሰራው፣ በመናበብ በቅንጅት ነው የምንሰራው። ይህንን ወደ ስራ ቀይሮ እነሱም የእኛን ልምድ ወስዶ እዚህ መድረሳቸው specially 16 ክለቦችን የኢትዮጵያ ሻምፒዮን ላይ ለመሳተፍ እንደዚህ አይነት ውድድሮች ሲዘጋጁ ብቃት ያላቸው ልጆች በሀገር አቀፍ ደረጃ ይታያሉ። እነዚህ ወደ አንደኛ ሊግ ለማደግም ተስፋ ይኖራቸዋል፣ ብቃትም ይኖራቸዋል። ስለዚህ ይሄ አመቱን ሙሉ ሲወዳደሩ፣ አመቱን ሙሉ training ሲያደርጉ ስለነበሩ ጥሩ ነገር ጂንካ ላይ እናያለን ብለን እናስባለን። አንበሴ ጓደኛዬም ነው፣ የስራ ባልደረባዬ፣ ጓደኛዬ፣ አማካሪም ነው። በጣም እናበባለን፣ በቅንጅት ነው የምንሰራው። ያበረታታኛል። እኔም በአቅሜ ከእሱ ጋር አንዳንድ ነገሮች እንነጋገራለን፣ document እንቀያየራለን። አንበሴ የስራ ሰው ነው። በጣም እንደ ወንድም ነው የማየው ማለት ነው። ወንድም ሆኖ ግን ስራ ላይ እኔ ውጤታማ እንዲሆን ያበረታታኛል፣ personally ማለት ነው። በተለያየ ነገር ያበረታታኛል፣ በርታ ይለኛል። እስከ ጅማ ድረስ ሄዶ መዝጊያ ፕሮግራም ላይ፣ እስከ ዝዋይ ባቱ ሄዶ መዝጊያ ፕሮግራም ላይ፣ ዘንድሮ ራሱ የኦሮሚያ መዝጊያ ፕሪሚየር ሊግ ላይ ተገኝቶ ለአንድ ክለብ ሙሉ ትጥቅ ስፖንሰር አድርጎ ክለቦችንም እንደዚሁም እኔም እያበረታታኝ እዚህ ደረጃ እንድደርስ ትልቅ ሚና ነው የተጫወተው። አሁንም ከህዝቡ ጋር ያለውን ነገር እኛንም ወደዚህ ጠርቶን ከህዝቡ ጋር እያስተዋወቀን ስፖርቱ በጋራ ማደግ እንዳለበትና የኢትዮጵያ እግር ኳስ ፌዴሬሽን እንዲሁም የኢትዮጵያን እግር ኳስን ደረጃ ለማሻሻል እያደረገ ያለው ነገር ነገ የሀገራችን ተስፋ ስለሆነ እንደዚህ አይነት ሰዎች በሀብታቸው፣ በብቃታቸውና በችሎታቸው እየሰሩ ያሉትን ማበረታታትና እውቅና መስጠትም ስላለብን እንዲህ የኦሮሚያ እግር ኳስ ፌዴሬሽን ትልቅ ክብር ነው ያለኝ ለአንበሴ ማለት ነው።
ከሐዋሳ ከተማ መነሻውን በማድረግ በመላው አገሪቱና በአፍሪካ ደረጃ ከስፖርት ጎን በትጥቅ አቅርቦቱ የሚመሰከርለት ኦሜጋ ጋርመንት ነው። ይሄ ተቋም የሲዳማ ክልል እግር ኳስ ፌዴሬሽን በሚያዘጋጃቸው እያንዳንዱ ሁነታ ላይ አይታጣም። ታዲያ ለመጀመሪያ ጊዜ ተዘጋጅቶ በድምቀት በተጠናቀቀው የሲዳማ ሊግ ላይም ኦሜጋ ጋርመንት ግንባር ቀደም ተሳታፊ ነበር። የኦሜጋ ጋርመንት የስፖርት ትጥቅ አምራች ድርጅት ባለቤትና ስራ አስኪያጁ አቶ ፍጹም ብዙነህ ለዚህ ምስክር ናቸው።
በጣም ስኬታማ ዓመት ነበር። ጥሩ ጅምር ነው። በጣም የሚበረታታ ነው። በቀጣይ ደግሞ ከዚህ የተሻለ ጠንካራ ስራ አብረን እንደምንሰራ ተስፋ በማድረግ ነው እንግዲህ ዘንድሮን የጀመርነው። ኦሜጋ ጋርመንት ከዚህ ሊግ ጋር ያው የ2 ዓመት አብሮ የመስራት ውል አለው። ከውል ባሻገር ክልሉ ይሄን ሊግ በመጀመሩ ትልቅ ለእኛም ደስታ ነው። በአካባቢው ምን ያህል ስፖርቱን እያነቃቃ እንደሆነ፣ በየወረዳው የህዝቡን ስሜት ምን ያክል እንደሆነ ተመልክታችኋል። ስለዚህ ኦሜጋ ጋርመንት እንደዚህ ፍሬያማ እንዲሆኑ፣ ህዝቦች በየቦታው በስፖርት እንዲበለጽጉ፣ ጤናቸው እንዲጠብቁ ከዚህ ተቋም ጋር ትስስር ፈጥሮ እየሰራ ያለበት ሁኔታ ነው ያለው። ኦሜጋ ጋርመንት እንደ ተቋም ያው ራዕይ ያለው ትልቅ ደረጃ ላይ መድረስ፣ አሁን ባለን አቅማችን በዚህ በሀገር ውስጥና በአካባቢያችን ነው ምርቶቻችንን እያስተዋወቅን ያለ ነው፣ ተጠቃሚዎች እያቀረብን ያለ ነው። በቀጣይ ደግሞ አሁን ሄደን የመጣንባቸውን ብዙ የስራ ልምድ ልውውጥ፣ የስራ አቅርቦት ስምምነቶች ፈጽመን የመጣናቸው አሉ። በቅርብ ጊዜ ኤክስፖርት ምርቶችን ማድረግ እንጀምራለን። ለዛ የሚሆን ተቋማችን ብዙ የማስፋፋት ስራዎች እየሰራ ነው። አዳዲስ የሰራተኛ ቅጥሮች፣ አዳዲስ ማሽኖች አስገብተናል እና በቅርብ ቀን ለውጭ ክለቦች የስፖርት ትጥቆችን ማቅረብ እንጀምራለን። መሰረቱ ይሄ ነው፣ አካባቢ ነው፣ የምትኖርበት ቦታ ነው እና ከዚህ ጀምሮ ህብረተሰቡን ያስደሰተ፣ ህብረተሰቡ በጥራቱም በዋጋውም የወደደውን ነገር ደግሞ ወደ ዓለም አቀፍ ገበያ ማስገባት የኛ ግዴታ ነው። ስለዚህ አሁን ላይ import substitute እየሰራ ነው። በፊት ከውጭ የሚመጡትን በሀገር ውስጥ አስቀርተን import substitute ነው እየሰራን ያለ ነው። Next import substitute እንዳለ ደግሞ ኤክስፖርት በማድረግ ደግሞ ዶላር generate ማድረግ ስራ ላይ ነው ትኩረት አድርገን የምንሰራው። ከእግዚአብሔር ጋር 2018 ኤክስፖርት ላይ ታገኙናላችሁ ብለን እናስባለን። ለትላልቅ የውጭ የስፖርት ተቋማት ምርቶቻችንን እናቀርባለን። ያው ከእግዚአብሔር ጋር ይሳካል ብለን ተስፋ እናደርጋለን።
ውድድሩ በ16 ቡድኖች መካከል ተካሂዶ ኤስዲሲ ወይም የሲዳማ ልማት ኮርፖሬሽን ቡድን ሻምፒዮን ሲሆን የኮርፖሬሽኑ ዋና ዳይሬክተር አቶ ታሪኩ ለማ የውድድሩን ሂደትና የሲዳማ ክልል እግር ኳስ ፌዴሬሽንን አድንቀዋል።
በጣም የሚገርም ነው። እንደዚህ አልጠበቅንም። ለተሳትፎ ነበር እንትን ያለው። አሁን ግን በጣም የሚገርም ሞራል ተሰማን። አንደኛ ለብዙ ስፖርተኞች ተስፋ ለመሆናችን ራሱን ልማት ነው። ራሱ ወጣቶች በጤንነት ራሳቸውን ጠብቀው ለሀገር ተተኪ ስፖርተኞች እንዲሆኑ ማድረግ ኃላፊነታችንን ለመውጣት ያደረግነው ጥረት በተሻለ ውጤት ታጅቦ እዚህ ደረጃ በመገኘት በመብሰሉ በጣም ደስ ብሎናል። ይህ ጅማሮ ነው። ይህንን ገና የእኛን የስራ ባልደረቦቻችንና ሌሎች አጋሮቻችን አስተባብረን ብቻ ነው፣ በራሳችን በጀት ያንቀሳቀስነው አይደለም። በሚቀጥለው ግን የበላይ ኃላፊዎቻችን ክልል ባወቁበት መልኩ ይህንን ቡድን አጠናክረን በሌላም ስፖርቶች ተሳትፏችንን አጠናክረን የምንሄድበት ነው። ብዙ ትልቅ ስራ ነው ያደረገው። በጣም ትልቅ ስራ ነው ያደረገው። መደነቅ ያለበት ነው። ታሪካዊ ነው። እንደ ክልልም እንደዚህ የሚያክል ወጣት በስፖርት አካባቢ ተሳትፎ ይህን ነገር ሲያደርግ ማየት በጣም ተስፋ የሚሰጥ ነው። በዚህ አጋጣሚ ፌዴሬሽኑን ማመስገን እፈልጋለሁ።
የክልሉ እግር ኳስ ፌዴሬሽን ፕሬዝዳንቱ አቶ አንበሴ አበበ ለእግር ኳስና ለእግር ኳስ አመራርነት የተፈጠረ ነው የሚለውን ሁሉም በአንድ ድምፅ ይስማማሉ፣ ተሳታፊ ተጫዋቾችም ጭምር።
አንበሴ በጣም የምንወደው መሪ ነው እና ደግሞ ጎበዝ መሪ ነው። በዚሁ ቢቀጥልልን እና ደግሞ ደስ የሚል ነገር ነው። ከስር ነው የሚያነሳው እና ደግሞ በዚሁ ቢቀጥልልን ደስ ይላል።
እንግዲህ የሲዳማ ክልል እግር ኳስ ፌዴሬሽን ገና ዘንድሮ ያስጀመረው የሲዳማ ሊግ በሚያስገርም ሁኔታ ተከናውኖ በኤስዲሲ ሻምፒዮናነት በዳራ ቀባዶ ተከታይነት በደማቅ የመዝጊያ ስነ ስርዓት ፍጻሜውን አግኝቷል። ጅማሮ ያማረ የሆነው የፌዴሬሽኑ የውድድር ዓመት በቆራጡ ፕሬዝዳንት አንበሴ አበበና በስሩ ባሉ አመራሮች ታግዞ በቀጣይ ዓመት ከዚህ በተሻለ መልኩ እንደሚመጣም እምነት አለን።
I have vision, oh, I believe. I know I can count on me. So stand up for the champions, for the champions. Stand up, stand up, stand up for the champions, for the champions. Stand up for the champions, for the champions. Stand up, stand up, stand up for the champions, for the champions. Stand up.
እንግዲህ ቴዲሻ፣ የ2017 የሲዳማ ሊግ ተጠናቋል። እኔ እናንተ ደግሞ ጨዋታ በማስተላለፉም ወንዶም የተለያዩ ቦታዎች ሄደን ነበርና እንግዲህ በደማቁ ሁኔታ ተጠናቋል። እንደ ባለሙያ ደግሞ የመጀመሪያውን ምን ትላለህ?
አመሰግናለሁ ተኩ። ያው የሲዳማ ሊግ ሲካሄድ ለመጀመሪያ ጊዜ ነው፣ ግን ለመጀመሪያ ጊዜ የማይመስል ውድድር ሆኖ ታይቶብኛል። ቡድኖች የነበራቸው የመሳተፍ ተነሳሽነት፣ ቡድኖችን አቋቁሞ ወደ ውድድሩ የመግባት ያላቸው ተስፋ በጣም የሚገርም ነበር እና 16 ቡድኖች፣ ቀጣይ ዓመት ደግሞ ይሰፋል ብዬ አስባለሁ እና ግን ዘንድሮ 16 ቡድን ተሳትፏል። በዚህ ውድድር ላይ ቀላል የማይባል ፉክክሮችም ተስተውሏል። የመጀመሪያ የማይመስል ግን ብዙ ተስፋን የሰነቀ፣ ብዙ ወጣቶችን ያየንበት፣ ለነገ ሀገር የሚረከቡ፣ እንደ ሀገርም ደግሞ ትልቅ ተጽዕኖ ሊፈጥሩ የሚችሉ ልጆችን አስተውዬበታለሁ በዚህ ውድድር።
እኔ ስለ ቀጣይ እንድናነሳ የፈለኩት ዘንድሮ ልክ እንደ መጀመሪያ ይህንን ነገር አንስተልኛል እና እንደው በቀጣይ ምን ትጠብቃለህ? ያው እንደ ቴዲ እንደ ባለሙያነት ምንድን ነው የምትጠብቀው?
አዎ፣ በቅድሚያ ለሲዳማ ክልል እግር ኳስ ፌዴሬሽን ፕሬዚዳንት አቶ አንበሴ ምስጋና ይገባቸዋል ብዬ አስባለሁ። ሁሉንም ነገር በተነሳሽነት ነው ሲያደርጉ የነበረው። ይሄ ውድድር ብቻ አይደለም፣ ሁሉንም ውድድሮች በተነሳሽነት ሲያዘጋጁ ነበር እና ለዚህ ውድድር ደግሞ ትልቅ መሳካት እሳቸው፣ ከዛ ደግሞ ከእሳቸው ስር ያሉ ሰዎች ደግሞ ይህንን እንትን ይወስዳሉ እና ቀላል የማይባል በጣም ብዙ ነገሮችን አስተውዬበታለሁ። እንደ መጀመሪያ ዓመት ጉድለቱ አልታየኝም፣ ጥንካሬው ነው የታየኝ። ግን ደግሞ ቀጣይ ደግሞ ሲመጣ ዘንድሮ ምን ጉድለት ነበረ፣ ጠንካራስ ጎኖች ምን ነበሩ፣ ያንን ማስቀጠል፣ መጨመር ያለባቸው ደግሞ ተጨምረው በሁለተኛው ዓመት ከዚህም የሰፋ የሊግ ውድድር ይኖራል ብዬ አስባለሁ እና እንደ ጅምር ግን ዘንድሮ ጥሩ ነገር ተመልክተናል፣ አስተውለናል። በቀጣይ ደግሞ የተሻለውን ጊዜ ውድድሩ ይኖራል ብዬ እጠብቃለሁ።
እንግዲህ ቀጣይ ዓመት ደግሞ ሲዳማ ሊግ በተሻለ ረገድ ይመጣል ብለን ተስፋ እናደርጋለን። ዘንድሮ በሰላም ተጠናቋል። ለቀጣዩ ዓመት ያደርሰን ብለን። ክቡራትና ክቡራት ተመልካቾቻችን፣ የሲዳማ ሊግ ዛሬ በአርቲፊሻል ስቴዲየም ፍጻሜውን አግኝቷል። ጨዋታዎቹንም እያስተላለፍኩኝ ተካልኝ ተፈራ አብሬያችሁ ቆይታ ማድረግ ችያለሁኝ። በዋና ካሜራ ማንነት ብሩክ አንቻቻ ከእናንተ ጋር ነበር።
በምክትል ካሜራ ማንነት ደግሞ ሁለት ወንድማማቾች ፍሬው ቢንቤሳና አብነት ቢንቤሳ ከእናንተ ጋር ቆይታ ማድረግ ችሏል። በሚያምር ሁኔታ ይህንን ስቴዲየምና የደጋፊውን ድባብ በድሮን ሲቀርጽልን የነበረው ደግሞ ዘራዳም አሰፋ ነው። የሲዳማ ሊግ ተጠናቋል። በሚቀጥለው ዓመት በጣም በተሻለ መልኩ እንጠብቃችኋለን። እናመሰግናለን።
I was built to be the best, number one and nothing less. Lead me to my destiny. I have waited patiently. I have vision, oh, I believe. I know I can count on me. So stand up for the champions, for the champions.